የ relation graph ን እንዴት አድርገን እንስላለን? የዛሬው ትምህርታችን ይሄ ይሆናል። ጤና ይስጥልኝ ውድ የዊንግ ዋን አካዳሚ ተማሪዎች፣ እንዴት ሰነበታችሁ? ወሰኑ ማሞ ነኝ። ዛሬ ደግሞ grade 10 mathematics unit 1 relation and function በሚለው ትምህርታችን ስር part 3 ን እንማራለን። Part 3 graphs of relation ይለናል። እንግዲህ relation it is set of ordered pairs አለን አይደለ? Set of ordered pairs። ስለዚህ አንድን ስብስብ በምን አይነት ሁኔታ መግለጽ እንችላለን ስንል አንደኛ አባላቱን እየዘረዘርን መግለጽ እንችላለን፣ አባላቱን። ሁለተኛ በ set builder method ተጠቅመን መግለጽ እንችላለን። Set builder የምንለው ህጉን እያስቀመጥን አሁን በ part 2 በሰራናቸው አባላትን ስንዘረዝር አስቀድሞ የተጻፈው set builder method ገዢ ህጉን የ x እና first entry እና second entry ን የሚዘመዱበት precondition ን በመጻፍ መግለጽ እንችላለን። ሌላው ደግሞ በ graph relation ን መግለጽ እንችላለን። So when we say a graph, a graph of a relation is the set of all points on the plane which are represented by the ordered pairs of the relation። የ relation ኣችንን order pair ኦች የሚገለጹ ነጥቦችን የያዘ የ plane ኑ ወይም የጠለላችን ክፍልን ለዛ relation ወይም ለዛ ተዛምዶ graph ብለን እንጠራዋለን ማለት ነው። እንግዲህ ብዙ ጊዜ relation ኖች ያንሳል፣ ይበልጣል የሚሉትን ምልክቶች እንዲሁም ያንሳል ወይም እኩል ይሆናል፣ ይበልጣል ወይም እኩል ይሆናል በሚሉት የሚገለጹ ይሆናሉ። በእኩልነት አረፍተ ነገር ብቻም መግለጽ ይቻላል። በእኩልነት አረፍተ ነገር የሚገለጹትን የ relation አይነቶችን በቀጣይ part የምንማራቸው ስለሆነ ለዛሬ በያንሳል ወይም ይበልጣልን እንዲሁም ከእኩልነት ጋር አዛምደን ያንሳል ወይም እኩል ይሆናል፣ ይበልጣል ወይም እኩል ይሆናል ወይም strictly less than እና strictly greater than ን ተጠቅመን በምንገልጽበት ጊዜ ግራፉን እንዴት እንስለዋለን የሚለውን ነገር እንማራለን ማለት ነው። የመጀመሪያው step ኣችን የሚሆነው ምንድን ነው? Boundary curve ኦችን ወይም boundary lines የሚባሉትን የድንበር መስመሮችን መሳል ነው። የድንበር መስመሮችን ለምሳሌ ያህል relation ኣችን order pairs x y, x and y are elements of real number ሆኖ ለምሳሌ y is greater than or equal to x plus 4 ተብሎ የተሰጠን አንድ relation ቢሆን ይሄ relation y greater than or equal to x plus 4 የሚለው boundary line ብለን የምንጠራው boundary line የምንለው ማንን ነው ማለት ነው? Y equals x plus 4 የሚለውን ይሄንን ህግ በእኩልነት ተክተን ስንጽፈው boundary line ይባላል ማለት ነው። Boundary line ይባላል። ስለዚህ መጀመሪያ የምንስለው ይሄንን boundary line ነው። Boundary line ደግሞ ለመሳል ምን እናደርጋለን? የ x intercept እና የ y intercept ን እንጠቀማለን። አሁን ይሄኛው x intercept የምንለው x ሲደመር 4 የሚለውን ዜሮ የሚያደርግልኝ የ x ዋጋ ማን ነው? At x equals negative 4። ስለዚህ ይቺ point ማን የ x ዋጋ negative 4 የ y ዋጋ ዜሮ የሆነችበትን እንዲሁም y intercept at የ x ዋጋ ዜሮ ሲሆን ዜሮ ሲደመር 4 ስንት ይሆናል? አራት። ስለዚህ የ y ዋጋ አራት ሲሆን ማለትም point Q ዜሮ ከአራት ጋር እነኚህን ሁለት ነጥቦችን በስርዓተ ውቅራችን ላይ Cartesian coordinate system ላይ እናመለክትና በቀጥታ መስመር የምናሰምረው ይሆናል ማለት ነው። Boundary curve ብለን የምንጠራው። አሁን ያ curve ግን ያ straight line ነው። አሁን በዚህ አጋጣሚ straight line ነው። ያ straight line ሁለት አይነት ነው ሊሆንልን የሚችለው፣ solid እና broken። እንግዲህ ያለ እኩልነት አረፍተ ነገሩ ይቺ በአማራጭነት የእኩልነት ምልክትን ከያዘ boundary line ኣችን ምን ይሆናል ማለት ነው? Solid line ይባላል ማለት ነው። Solid line ለምሳሌ ይሄ እንደዚህ አይነት መስመር solid line ተብሎ ይጠራል። ድፍን መስመር ማለት ነው። ወይንም ደግሞ የእኩልነት ምልክት የሌለው ከሆነ ደግሞ boundary line ኣችን የእኩልነት ምልክት የሌለው ከሆነ ደግሞ የምንስለው መስመር በየተቆራረጠ መስመር ሰበርባራ መስመር እንስላለን ማለት ነው። ይሄኛው broken line ይባላል ማለት ነው። Broken line ይሄ የላይኛው solid line ብለን እንጠራዋለን ማለት ነው። እንግዲህ solid line እና broken line የምንጠቀመው መቼ ነው? የእኩልነት ምልክት ካለ፣ በአማራጭነት የእኩልነት ምልክት ካለ solid line፣ የእኩልነት ምልክት ከሌለ ደግሞ broken line እንጠቀማለን። ሶስተኛ የምንሰራው ምንድን ነው? የትኛውን የጠለል ክፍል እናቀልማለን? የትኛውን ክፍል እናቀልም ብለን በምንወስድበት ጊዜ አንድ straight line አንድ ጠለልን ሁለት ቦታ ነው የሚከፍለው። የላይኛው ከመስመሩ ወደ ላይ ያለው ክፍልና ከመስመሩ ወደ ታች ያለው ክፍል ማለት ነው። እንግዲህ ከመስመራችን ወደ ላይ ያለው ክፍል y greater than or equal to L ማለት ነው። Y greater than L ማለት የላይኛው መስመር ነው። Y equals to L ማለት ደግሞ ይሄ መስመሩ ራሱ ነው። ከታች ደግሞ ከመስመሩ በታች ደግሞ ያለው y less than L ተብሎ የሚታወቀው ክፍል ነው ማለት ነው። ስለዚህ የ y ን ዋጋ ብቻዋን እንጽፍና የ x ን ዋጋ ከቀኝ በኩል አድርገን እንጽፋለን። ከቁጥሮች ጋር አድርገን expression involving x በስተቀኝ አድርገን እንጽፍና ያገኘነው ውጤት y greater than የሚል ከሆነ ከመስመራችን ወደ ላይኛው ክፍል እንቀልማለን ማለት ነው። ለምሳሌ ይሄንን ክፍል ከፈለግን x x እንደዚህ አድርገን መቀለም እችላለሁ ማለት ነው። ይሄ የተቀለመው ክፍል በ X ምልክት የተገለጸው ክፍል ማለት ነው። ይሄ ክፍል y greater than ነው ማለት ነው። በደንብ እንዲለየን boundary line ኣችንን ይቺ y greater than L፣ ከታች ደግሞ ያለችውን ደግሞ ክፍል y less than L። አሁን ደግሞ እሷ ምን ልትሆን ትችላለች? ወደ ታች እንደዚህ ደግሞ ካቀለምኩት y less than፣ በነጭ የተቀለመው y less than L ሲሆን በቢጫ የተቀለመው ደግሞ y greater than L ይሆናል ማለት ነው። ስለዚህ የ y ን ዋጋ ብቻውን አስቀርተን greater than ከሆነ ወደ ላይ እናቀልማለን፣ less than ሲሆን ደግሞ ወደ ታች እናቀልማለን። ከዛ በኋላ የተቀለመው ክፍል ሁሉንም boundary line ኦች ወይም ሁሉንም inequality ዎች የሚያሟላው ክፍል relation ኣችን ነጥቦች ይሆናሉ ማለት ነው። የ relation ኣችን ነጥቦች the region that contains these points representing the ordered pair satisfying the relation will be the graph of relation ብለን የምንጠራው ያ ይሆናል ማለት ነው። ስለዚህ እንግዲህ ሂሳብ ግልጽ የሚሆነው መቼ ነው ካላችሁኝ በምሳሌ ሲሰራ ነው። እና example, sketch the graph of each relation ይለናል። የ relation ኑን ግራፎች በሙሉ ሳሉ ነው የሚለን። እንግዲህ ወደ ስድስት ነው ያዘጋጀሁላችሁ። ሶስቱን እኔ ከኔ ጋር አብረን እንሰራለን፣ ሶስቱን በቤት ስራነት እንሰራለን ማለት ነው። ለምሳሌ ያህል A ን እኔ እሰራለሁ፣ B የእናንተ ትሆናለች። C ን እኔ እሰራለሁ፣ D የእናንተ ትሆናለች። E ን አብረን እንሰራለን፣ እናንተ ደግሞ F ን ትሰራላችሁ ማለት ነው። እስቲ የ A ን እንስራ፣ አብረን እንስራ። Solution A ላይ ያለን boundary line ኣችን ማን ነው? Boundary line y equals x plus one የሚለው መስመር ነው boundary line ኣችን። ስለዚህ በዚህ መስመር የ x ዋጋ የ y ዋጋ ማለት x plus one ማለት ነው። ቀጥታ መስመራችን ላይ አንዱ ጋር x ን ዜሮ አድርጌ ወስዳለሁ። ሌላኛው ጋር ደግሞ የ y ን ዋጋ ዜሮ አድርጌ ወስዳለሁ። የ x ዋጋ ዜሮ ሲሆን የ y ዋጋ አንድ ነው የምትመጣው። የ y ዋጋ ዜሮ ሲሆን ደግሞ x plus one ን ዜሮ የምታደርገው ነጥብ ማነች? Negative አንድ ነች። ስለዚህ x intercept የምንላት ማነች ማለት ነው? The point -1 0። Y intercept ብለን የምንጠራት ደግሞ ማነች ማለት ነው? ዜሮ አንድ የምትለው ደግሞ የ y intercept ን አገኘን። ይሄ መስመር ምን አይነት መስመር ነው? Solid ነው ወይስ broken ነው? The inequality involves equality። Equality ን በአማራጭነት ይዞታል። Greater than or equal to ነው። The inequality is greater than or equal to። ስለዚህ this implies the boundary line is solid ነው ማለት ነው። Solid boundary line እጠቀማለሁ ማለት ነው። አሁን ግራፉን ልሳል። አሁን coordinate system ኣችንን ነው መጀመሪያ ላይ የምንስለው። Coordinate system ኣችንን እንስላለን። Y axis አለኝ፣ X axis አለኝ። ከዛ በኋላ የ x እና የ y axis መቋረጫ የተባሉት ነጥቦች 0 1፣ የ y axis መቋረጫ 0 1፣ ዜሮ ሲሆን አንድ ላይ አቋርጦ የሚያልፍ ይቺ። እንደገና ደግሞ የ x axis መቋረጫ ደግሞ -1 0፣ -1 እዚህ ነች፣ በስተግራ ነች። -1 0። ስለዚህ negative አንድንና አንድን ነክቶ የሚያልፍ መስመር፣ ቀጥታ መስመር እስላለሁኝ ማለት ነው። ይሄ መስመራችን boundary line ኣችን ነው። Solid ነው። Solid ብዬዋለሁ። ድፍን መስመር ነው። ስለዚህ ይቺ መስመር ማን ትሆናለች ማለት ነው? Y equals x plus one ተብሎ የሚጠራው መስመር ይሄ ነው። ከዛ inequality ያችን ማን ነው? Y greater than ብሎ የ x plus one ማለት ነው። የተሰጠን ግን y greater than or equal to x plus one ነው። Y equals x plus one ይሄ መስመራችን ነው አይደለ? ስለዚህ የተሰጠኝ y greater than or equal to the line ማለት ነው። ስለዚህ ከመስመሩ ወዴት አቀልማለሁ ማለት ነው? ይበልጣል ስለሆነ ወደ ላይ ያሉትን ክፍሎች እቀልማቸዋለሁ ማለት ነው። ወደ ላይ ያለውን ክፍል አቀልማለሁ ማለት ነው። እነዚህን እንደዚህ እንደዚህ እያረኩኝ ወደ ላይ ያለውን region አቀልማለሁ ማለት ነው። ስለዚህ ይሄ region ኣችን ማን ነው ማለት ነው? ይሄ region ኣችን the relation R ተብሎ ይጠራል ማለት ነው። ያደረግኩት ምንድን ነው? Boundary line ኑን እኩል ይሆናል ብዬ ጻፍኩኝ። የ x እና የ y intercept ን አሰላው። የ x intercept ን ማሰላው የ y ን ዋጋ ዜሮ አድርጌ፣ የ y intercept ን ደግሞ ማሰላው የ x ን ዋጋ ዜሮ በማድረግ አሰላ ነው። ከዛ እኩልነት አለው ወይስ የለውም አልኩኝ። ያለ እኩልነት ምልክቱ እኩልነትን በአማራጭነት ስለያዘ solid ነው አለ። ከዛ ስርዓተ ውቅራችንን የ x እና የ y axis ን ከሰራው በኋላ x እና y intercept ን በማመልከት በቀጥታ መስመር በማስመሪያ ተጠቅሜ አሰመርኩ። Solid line አሰመርኩ። ከዛ y greater than ስለሆነ የሚለው ያለ እኩልነት ምልክታችን greater than ስለሆነ ወደ ላይ በኩል አቀለምኩኝ ማለት ነው። B ን እናንተ ናችሁ የምትሰሩት። እንግዲህ B ን እናንተ ትሰራላችሁ። C ን ደግሞ ከኔ ጋር አብረን እንሰራለን። C D የእናንተ ነች። C ነው እኔ የምሰራው። C ላይ boundary line ኖች ሁለት ናቸው። Boundary lines are boundary line ኖች አጋጣሚ ሆኖ ሁለቱም boundary line ኖች solid ናቸው። አሁን L1 y equals x የሚል መስመር እና and L2 y equals negative x የሚሉ መስመሮች ናቸው። ሁለቱም ጋር ያለ እኩልነት ምልክቶቹን እዚህ ጋር ስንመለከተው the inequalities are for L1 ማን ነው? Greater than or equal to and for L2 ደግሞ less than or equal to ነች ያለው። ስለዚህ ለዚህኛውም ይሄ መስመር ምንድን ነው ማለት ነው? Solid ነው ማለት ነው። Solid line። ይሄኛውም መስመር ምንድን ነው? Solid line ነው ማለት ነው። ሁለቱም ድፍን መስመሮች ነው የምንጠቀመው። ከዛ በኋላ ግን የ x ዋጋ የ y ዋጋ፣ ለሁለተኛው መስመር የ x ዋጋ የ y ዋጋ y equals negative x፣ y equals x፣ የ x እና የ y ን ዋጋ ማለትም x intercept ን እና y intercept ን እንፈልጋለን ማለት ነው። እንግዲህ እንዳልኳችሁ የ x ዋጋ ዜሮ ሲሆን የ y ም ዋጋ ማን ነው? ዜሮ ነው። ዜሮ ዜሮ ሁለቱም በቃ አንዲት ነጥብ በቂያችን ነው። ወይም ሁለተኛ ነጥብ የፈለገ ሰው እዚች ጋር ሁለትን ቢጽፍ እዚህ ጋር አብሮ ሁለትን ነው ማለት ነው የሚጽፈው። ለሁለተኛው መስመርም የ x ዋጋ ዜሮ ቢሆን የ y ም ዋጋ ዜሮ ነው የሚሆነው። ስለዚህ በአማራጭነት ደግሞ ማን እንጽፋለን? እዚህ ጋር የ x ዋጋ ሁለት ቢሆን የ y ዋጋ negative x ማለት -2 ይሆናል ማለት ነው። አሁን Cartesian coordinate system ልሳል። Y axis አለ፣ x axis አለ። የመጀመሪያው 0 0 2 2 ነው የሚለን መስመራችን 0 0 እና 2 2። 0 0 ብለን የምንጠራው እቺ origin ኣችን ነው። ከዛ ሁለት ሁለት የ x ም ዋጋ ሁለት ሲሆን የ y ም ዋጋ ሁለት ሲሆን እቺ ነጥብ ማለት ነው። አሁን ሁለቱን ነጥቦች በማገናኘት መስራት ማለት ነው። ሁለቱንም ነጥቦች ላይ አቋርጦ የሚያልፍ መስመር አሁን ይሄ መስመር ማን ነው ማለት ነው? Y equals x ተብሎ የሚጠራው መስመራችን ይሄ ሆነ ማለት ነው። ሁለተኛው መስመራችን ደግሞ ቀለም ቀይሬ እስቲ ላስምረው። ማን ነው እሱ? 0 0 ይሆንና የ x ዋጋ 2 ሲሆን የ y ዋጋ negative 2 ነው የሆነው። Negative 2 ይቺ ነጥብ ማለት ነው። አሁን ይችን መስመር ወደ ላይም፣ ስለዚህ ይችኛዋ መስመራችን ደግሞ አሁን ማን ሆነች ማለት ነው? መስመራችን እቺ ብርቱካናማ ያለችው y equals negative x፣ y equals negative x የተባለችው መስመር ይቺ ሆነች። ሁለቱም የተቋረጡት 0 0 ላይ ነው። እንግዲህ እነኚህ ሁለት መስመሮች entire plane ኣችንን ጠለሉን አራት ቦታ ነው የከፈሉት። አራት ቦታ። አሁን ይሄ እዚህ መካከል ነጥቧ የምትንቀሳቀስበት ቦታ አንድ፣ እዚህኛው ጋር ደግሞ ከነጩ ወደ ቀዩ እዚህ ጋር መካከል ላይ ያለው ሁለት፣ ከዚህ ደግሞ ከቀዩ ተነስቼ ወደ ነጩ ሳሰምር ወደዚህ ሶስተኛ፣ በዚህ በኩል ደግሞ ከነጩ ወደ እዚህ ሳክር አራት ቦታ ከፍሎልኛል። ሁለት ተቋራጭ መስመሮች አንድን ጠለል አራት ቦታ ይከፍላሉ። ስለዚህ ከነኚህ ከአራቶቹ የትኛው ነው ስለተባለ አንደኛ የመጀመሪያው ላይ y greater than x ነው የሚለን። ስለዚህ ከ L1 y equals x ከሚለው መስመር ወደ ላይ፣ ወደ ላይ ማለት ይችኛዋ የምንቀሳቀስባት ክፍል፣ ይቺ የምንቀሳቀስባት ክፍል ስንት መስመር ላስምርባት? አሁን ለምሳሌ እዚች ጋር የ x x ምልክት ያለባት ይሄ ክፍል ማለት ነው። Y equals x ከሚለው ወደ ላይ ያለውን ክፍል አቀልማለሁ ማለት ነው። እንደገና ደግሞ ከዚህ ከብርቱካናማው ደግሞ ስነሳ ደግሞ የትኛውን ክፍል ማቅለም ይጠበቅብኛል? የትኛውን ክፍል ማቅለም ይጠበቅብኛል ደግሞ ከተባለ ይሄ ብርቱካናማው ነው ያለኝ። ስለዚህ y less than ነው የሚለው እዚህ ጋር አያችሁ፣ y less than negative x ነው የሚለው። Y less than negative x ስለሚል ከብርቱካናማው ደግሞ ወደ ታች ያለውን፣ ወደ ታች ያለውን፣ ወደ ታች ማለት አሁን ደግሞ ምልክት እስቲ circle circle ምልክቶች ላርግ። እነዚህ ምልክቶች አረኩኝ። እነኚህ circle circle ምልክቱ አሁን የ X እና የ circle ምልክት የተደረገባቸው የተደራረቡበት ቦታ ይሄ መካከል ላይ ያለው ክፍል ማለት ነው። ይሄ መካከል ላይ ያለው ክፍል የሚቀለም ነው። ሁለቱንም አረፍተ ነገሮች የሚያሟላው ክፍል ይሄ መካከል ላይ ያለው ክፍል ነው ማለት ነው። ስለዚህ ይሄን መካከል ላይ ያለውን ክፍል ሙሉ ለሙሉ ላቅልመው ማለት ነው። ስጠቀም ነጭ ቀለም ልጠቀም። እንግዲህ ነጭ ቀለም ተጠቅሜ ሁለቱንም የያዘውን ክፍል ይሄ ክፍል ማለት ነው። ያ ሁለቱንም የያዘውን ክፍል ይሄ ክፍል የቀለመው ክፍል ማን ሆነ ማለት ነው? Relation ኣችን እሱ ነው ማለት ነው የሆነው። This is the relation R። ሁለቱንም የሚያሟላው relation R ብለን እንወክለዋለን ማለት ነው። The relation R is this one, this one። እዚች ጋር በቀይ ምልክት ያደረኩት ከብርቱካናማ መስመር በታች ያለ ብቻ ነው። ማንም ብቻ ነው የሚያሟላው? Line two ን ነው። ይሄኛውን ብቻ ነው የሚያሟላው። ይቺ ደግሞ X X ያደረኩባት የምታሟላው ማንን ነው? ከነጩ መስመር ወደ ላይ ያለው ክፍል ነው። ስለዚህ የ relation ኣችን አባል አይደለችም ማለት ነው። ይቺ የ relation ኣችን አባል አይደለችም። እንዲሁም ደግሞ ይችኛዋ የ relation ኣችን አባል አይደለችም ማለት ነው። Relation ኣችን ያለው እዚህ ጋር በነጭ የተቀለመው ክፍል ብቻ ይሆናል ማለት ነው። እናንተ ደግሞ D ን ትሰራላችሁ። D ላይ y less than ለምትለው፣ y less than 4 ለምትለው ለዚች ምንድነው የምትጠቀሙት? ሰበርባራ መስመር ብቻ ነው ማለት ነው የምትጠቀሙት። ከ E ና ከ F ደግሞ አሁንም ከ E ና ከ F፣ F የእናንተ ይሆናል፣ E የኔ ይሆናል። Solution E ላይ ስንመጣ boundary line ኦች ማና ማን ናቸው? Boundary lines are L1 ብለን የምንጠራው የመጀመሪያው መስመራችን ማን ነው? Y እኩል ይሆናል x፣ y እኩል ይሆናል x። ምን አይነት መስመር ነው? Less than ስለሆነ፣ inequality ው less than ስለሆነ broken line፣ broken line ይሆናል። እንደገና ደግሞ L2 ዋችን ደግሞ ሁለተኛው ደግሞ x equals 4 ይላል። በአማራጭነት greater than or equal to ስለሆነች እኩልነት ስላለባት solid line። ስለዚህ y equals x ቅድም የሰራው ነች። Y equals x ማለት የምታይ የ x ዋጋ 0 ሲሆን የ y ዋጋ 0፣ የ x ዋጋ 2 ቢሆን የ y ዋጋ 2።
የምትሆንበት x እና y intercept እንሰራው። እዚህ ጋር ደግሞ የ x ዋጋ አራት ብቻ ነው የሆነው። ያ x equals to 4 ነው። ይሄ ማለት የ x ዋጋንና የ y ዋጋን ውሰዱ ብንባል የ x ዋጋ አራት ብቻ ነው እንጂ ሌላ ቁጥር መሆን አይችልም። የ x ዋጋ አራት ሲሆን የ y ዋጋ 0፣ የ x ዋጋ አራት ሲሆን የ y ዋጋ 1፣ የ x ዋጋ አራት ሲሆን የ y ዋጋ 2፣ በዚህ አይነት ሁኔታ የሚሄድ ማለት ነው። ስለዚህ የ x ዋጋው ብቻ የማይቀያየርበት የመስመር አይነት ነው ማለት ነው። አሁን እስቲ x y plane ኣችንን፣ ይሄ y axis ኣችን ነው፣ ይሄ x axis ኣችን ነው። ስለዚህ የመጀመሪያው መስመር y equals x የሚለው broken line ከ0 0 ላይ አቋርጦ የሚያልፍ broken line ነው። እሷን እንግዲህ በእርጋታ በእርጋታ broken line ኗን ልሳላት እስቲ። ይቺ መስመር y equals x ተብላ የምትጠራው መስመር ነች። ሁለተኛ ላይ ደግሞ ማገኘው ማን ነው? X equals 4፣ የ x ዋጋ አራት ሲሆን ብቻ በብርቱካናማ ቀለም እዚች ጋ አሁን ለምሳሌ አራት ብትሆን ያለችን በዚች ጋ አቋርጦ የሚያልፍ መስመር ማለት ነው። ስለዚህ መስመራችን ይቺ ብርቱካናማዋ መስመር ማነች ማለት ነው? X equals 4፣ x equals 4 እንግዲህ vertical line ነች ማለት ነው። Vertical line ነች። ይቺ የተቋረጡባት ቦታ የ x ዋጋ አራት፣ የ y ዋጋ አራት፣ እዚች ጋር የተቋረጡበት ቦታ አራት አራት የምትለውን የነጥብ ነጥብ ትይዛለች ማለት ነው። አሁን እንግዲህ ምን ብለን ነው የምናቀልመው? የመጀመሪያው መስመር ነጩ መስመር ላይ y less than ነው የሚለን። Less than ስለሚለን የታችኛውን ክፍል ከዚህ ከነጩ መስመር የታችኛውን የጠለል ክፍል የ x ምልክት ላርግበት። እንግዲህ ይሄ x፣ ይሄ x፣ ይሄ x ያረኩበትን ክፍል አቀልማለሁ ማለት ነው። ከብርቱካናማው መስመር ደግሞ ለምሳሌ ያህል ከብርቱካናማው መስመር በቀይ ብጠቀም ብርቱካናማው መስመር ምንድን ነው የሚለን? X is greater than 4፣ x is greater than 4። የ x ዋጋ ከአራት ይበልጣል። ከአራት የሚበልጡት የ x ዋጋዎች የት ነው የሚገኙት? እነ አምስት፣ እነ ስድስት፣ እነ ሰባት እያሉ ነው ማለት ነው። ከዚህ ከቋሚው መስመር ከ vertical line ኑ ወደ ቀኝ ነው ማለት ነው ይበልጣል ያለው። ስለዚህ x is greater than 4 ማለት ወደዚህኛው part ያለ እዚህ ጋር፣ እዚች ጋር ይህን የማገኘው ክፍል ነው። ይሄኛውን ይኸው እነኚህ ክብ ክብ ያረኩባቸው ቦታ አሁን የ x ምልክትና የክብ ምልክት እዚች ጋርም የ x ምልክት አለችኝ። ይሄ ከዚህ ከነጩ መስመር ወደ ታች ስለሆኑ እዚህ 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 ጋር ናቸው ያሉት። ስለዚህ የ x ምልክትና ክቡ ምልክት በጋራ ያሉበት የጠለል ክፍል የት ነው ካልን ከዚች ከነጩ መስመር እዚች ድረስ፣ ከዚች ወደዚች ነው ማለት ነው ያለው። ስለዚህ እቺ ነጥባችን እዚች ጋር ያለችው ነች። አራት አራት ማለት እቺ ነች። ከዚች ወደዚህ ነው ያለው የምቀልመው። ስለዚህ የተለየ ቀለም ልጠቀም፣ ነጭ ቀለም ልጠቀምና ሰረዝ ሰረዝ ላርጋት። ይቺ ይሄ የጠለል ክፍል ምንድን ነው ማለት ነው? Relation ኣችን እሱ ነው ማለት ነው። Relation ኣችን ይሄ የጠለላችን ክፍል ነው። This is the relation R ማለት ከዚች ጀምሮ እዚህ ድረስ ከቋሚ መስመሩ ወደ ቀኝ ከነጩ መስመሩ ደግሞ በታች የሚለውን ሁለቱንም የሚያሟላልን ነው። ሌሎቹ ምልክት እነዚህ ያደረኩባቸው ለመምረጥ የተጠቀምኩባቸው ስለሆነ አጠፋቸዋለሁ ማለት ነው። ስለዚህ ግራፋችን ይሄንን ይመስላል ማለት ነው። ለእኔ ሶስት ከኔ ጋር ሶስት ሰርተናል። እናንተ ደግሞ ሶስት ተሰጥቷችኋል። እነሱን ሶስቱን ትሰራላችሁ ማለት ነው። በመቀጠል የምንመለከተው ከተሰጠ ግራፍ ላይ domain እና range ን የማውጣት exercise እንድትሰሩልኝ ነው ያመጣሁላችሁ። አሁን እነዚህ ሁለት መስመሮች አሉ። Relation ኣችን በዚህ በብርቱካናማው ሰረዝ የተጠቀሰው ይሄ የተቀለመው ክፍል relation ኣችን ቢሆን እነዚህ ሁለት መስመሮች የተቋረጡባት ይቺ ነጥባችን የተቋረጡባት ቦታ አንድ ሁለት ብትሆን አንደኛ quadrant ላይ ነው። ይሄ relation what is the domain, what is the domain ነው የሚለን። Domain ኑ ማን ነው? እንዲሁም ደግሞ range ኡ ማን ነው ይለናል። አሁን domain ኣችንን፣ domain ማለት የምን ዋጋ ነው? Domain ማለት የ x ዋጋ ነው። ስለዚህ የ x ዋጋ እዚች ጋር አንድ አለች። የ y ዋጋ ደግሞ ሁለት ነች። የ y ዋጋ እዚህ ነች ያለችው። የ x ዋጋ ደግሞ እዚህ ነች ያለችው አንድ። እስቲ በተለየች ቀለም እዚች ጋር የ x ን ዋጋ ተመልከቱ። ይሄ መስመር vertical line ኖች ይሄ ይቀጥላል ነው፣ ወደዚህ እስከ መጨረሻው ይሄዳል ነው። ይሄኛውም ወደዚህ ይቀጥላል ነው የሚለን ነው። ወደዚህም ይቀጥላል፣ ወደዚህም ይቀጥላል ነው። ስለዚህ vertical line ኖች ባሰምር የ x ን ዋጋ ለማግኘት vertical line ኖች x axis ን የሚቆርጥልኝ vertical line ስለሆነ vertical line ኖች አሁን እዚህ ጋር ባሰምር ይሄ ስለሚቀጥል ይገናኛሉ። እዚህ ጋር አለ፣ ይሄም ቀስቱ ይቀጥላል ነው። ስለዚህ ማንኛውም vertical line እዚህ region ውስጥ ይገባል፣ region ኑን ይነካዋል ማለት ነው። Region ኑን ስለሚነካው domain ኣችን the set of real numbers ይሆናል ማለት ነው። ሬንጅን ግን በሚመለከት horizontal line አሁን እዚህ ጋር ባሰምር ይሄንን የተቀለመውን ክፍል ፈጽሞ አይነካውም። እዚህ ጋር ባሰምር አይነካውም። ስለዚህ ከማ ጀምሮ ነው የሚነካልኝ? ከሁለት ጀምሮ፣ ከዚች መስመር ጀምሮ፣ ከዚች መስመር ወደ ላይ horizontal line መንካት ይጀምራል። ስለዚህ horizontal line ደግሞ ማንን ነው የሚቆርጠው? የ y ን ዋጋ። የ y ን ዋጋ ሲቆርጥ region ውስጥ የሚገባው ከማ ጀምሮ ነው? የ y ዋጋ ሁለት ሲጀምር ማለት ነው፣ ከሁለት። ስለዚህ የ y ዋጋ y element of real numbers such that y is greater than or equal to two ነው ማለት ነው። የዚህ relation range ማለት y is greater than or equal to two። ይህንን ስናመለክት ደግሞ በ interval ከሁለት እስከ positive infinity፣ ከሁለት እስከ positive infinity ይሆናል ማለት ነው። ለእናንተ ታዲያ አሁን የምሰጣችሁ exercise ምንድን ነው? ቀደም ሲል ከሰራናቸው relation ኖች ውስጥ domain ና range ኡን የተቀለመውን ክፍል በማየት ትሰራላችሁ ማለት ነው። የተቀለመውን ክፍል በመመልከት what is the domain፣ አሁን የትኛውን ማለት ነው? በዚህኛው ስዕል ውስጥ what is the domain and what is the range አራት አራት ላይ ነው የሚቋረጡት አሳይቻለሁ። በዚህኛው ላይ የተቋረጡት ዜሮ ዜሮ ላይ ነው። ዜሮ ዜሮ ላይ ተቋርጠዋል። So what is the domain and what is the range? ይሄ የቤት ስራ ጥያቄያችሁ ይሆናል ማለት ነው። እንግዲህ የዛሬውን ትምህርት ስናጠናቅቅ የተማርነው ምንድን ነው? ለአንድ ለተሰጠ relation graph መሳል ነው። Graph ስንስል የምንከተላቸው step ኦች አንደኛ boundary line ኖች ናቸው። Boundary curves ብለን የምንጠራቸው ያለ እኩልነት ምልክቱን በቀጥታ በእኩልነት ተክተን straight line ኖች የምንሰራቸው boundary lines እንደሚባሉ፣ እነኚህ boundary line ኖች ደግሞ broken ወይም solid ሊሆኑ ይችላሉ። ያለ እኩልነት ምልክቱ ይበልጣል ወይም ያንሳል ብቻ ከሆነ broken line እንጠቀማለን። አማራጭነት እኩል ይሆናልን ከያዘ solid line እንጠቀማለን ማለት ነው። እንደዚሁም ደግሞ የምናቀልመው ክፍል y greater than ወይም y less than ብለን አረፍተ ነገራችንን የተሰጠንን ከያዝን በኋላ y greater than ከሆነ ከዛ ከተሰጠ መስመር ወደ ላይ እናቀልማለን። Less than ከሆነ ደግሞ ከተሰጠው መስመር ከ boundary line ኑ ወደ ታች እናቀልማለን። ስለዚህ ሁለት መስመሮች ከሆኑ ግን አራት ቦታ ስለሆነ plane ኑ የሚቆረጠው ከአራቱ ክፍሎች ውስጥ አንደኛው ክፍል ብቻ አረፍተ ነገሩን ሁለቱንም የሚያሟላውን መርጠን እናቀልማለን ማለት ነው። የቤት ስራ ጥያቄዎቻችንን ስሩ። በእያንዳንዱ part ሰጥቻችኋለሁ። መጽሐፋችሁ ላይ ደግሞ ትሄዱና ምሳሌዎችን ታያላችሁ። እንዴት እንደተሰራ በቀላሉ ይገባችኋል። ከዛም ደግሞ የተሰጧችሁን የ exercise የመጽሐፋችሁን ጥያቄዎች ደግሞ ትሰራላችሁ ማለት ነው። በሚቀጥለው ክፍል በሌላ በሌላ ርዕስ እስከምንገናኝ ድረስ በደንብ አጥኑ። ወዳችኋለሁ። ሰላም ሁኑልኝ።